እግዚአብሔር ይመስገን ነይልኝ። እግዚአብሔር ይመስገን። እግዚአብሔር እናመሰግናለን። አሳየኝ። እግዚአብሔር ይመስገን።
በሰላም ነው።
ሰይጣን ምን እንዳለኝ ታውቃላችሁ? ትናንት እግዚአብሔርን እርገሚው እርገሚው፣ ለምንድን ነው ይሄን የምታመሰግኙ አለኝ ማለት ነው። ወንዝ የሚሸት ወንዝ ስር ፌስታል አየሁ እንኳን ብያቸው አረጋግጠን ነው ለህዝቡ አብረን ነው የምናበስረው ብለን ነበር የፈለግናት። ስንሄድ ሌላ ሴት ሆነች። እሷን የምታክል እንደ እሷ አይል ነጠላ የለበሰች ግን ሌላ ሴት ሆነች። ከ2 ሰዓት በኋላ ቁጭ ብዬ እያለቀስኩኝ ስልክ ተደወለልኝ። ትናንትና ማታ 11 ሰዓት ለ12 ምናምን ጉዳይ የአምሳለ ማርያም እናት ነሽ ወይ ስትለኝ አዎ።
ለቅዳሜ ዕለት ነው ከቤት የወጣሁት። ቤተ ክርስቲያን ነበር የሄድኩት።
እቺ ልጅ ከአንድም ሁለቴ በጣም ብዙ ደክማ ብዙ የታመመች ናት። የሞት ደብዳቤ ብዙ ጊዜ የተጻፈላት ልጅ ናት።
ሰባተኛ ክፍል ነው እሱ በእኔ እድሜ ነው።
አይ ለልጄ ጸልዩ ምንና አካውንቷን ይላሉ። እኔ እኮ እርዳታ አይደለም ጸልዩ ነው የኔ ቃላት የነበረው።
ሰላም ጤና ይስጥልን ውድ የውየዋ ቤተሰቦች፣ ዛሬ የተመለስነው በደስታ ነው። ከ3 ቀናት በፊት እዚህ ስፍራ እንባ ነበር። ዛሬ ግን ይሄ በደስታ ተቀይሯል። አዝነን የወጣንበት ቤት ነበረ። የ13 ዓመቷ ሕፃን አምሳለ ማርያም ተሰውራ 2 ቀናት እንዳለፋት እናቷ እዚህ እያነባች ስትነግረን ነበረ። ዛሬ ይሄ ተቀይሮ በደስታ እዚህ ቤት ተገኝተናል። በግላችንም እጅግ በጣም ያዘንበት ነው። ተመልካቾቻችንም ከዓለም ጫፍ እስከ ጫፍ እየደወላችሁ የነበረችበትን ሁኔታ ስትጠይቁን ነበር። ብዙ ሰዎች ተጨንቃችኋል። ብዙ ሰዎች እነሱ ጋር ደውላችኋል። እስቲ የነበረው ሁኔታ ምን ይመስላል የሚለውን ልጠይቃቸው ዛሬ በደስታው ቀን እዚህ ተገኝቻለሁ። ተከታተሉኝ።
መልስ ሲሰጠኝ ደግሞ ይግነንልኝ። እውነቴን ነው፣ ይግነንልኝ የኔ አባት።
እንኳን ደስ አለሽ እናት፣ በጣም ደስ ብሎኛል በግሌ እኔም እና እንደዚህ እየሳቅሽ ስላየሁሽ በጣም ነው ደስ ያለኝ።
እሺ እህቶቼ፣ እናቶቼ፣ መላ የኢትዮጵያ ሕዝብ አባቶቼ፣ እኔ ውብ አለምሳሌ ይባላል። አይታችሁኛል። ደግሜ ነው ስሜን የምነግራችሁ። የአምሳለ ማርያም እናት ነኝ፣ እናት ነኝ። አመሰግናለሁ ከማለቴ በፊት እናንተ ማለት ለኔ ምን እንደሆናችሁ አላወቃችሁልኝም። ተስፋ ሆናችሁኛል። ሳለቅስ አይደለም ገና ስታዩኝ ፊታችሁ የምታዞሩ ነበራችሁ። ምክንያቱም እንባችሁን መቆጣጠር ስላልቻላችሁ ነው። ወጣቶች፣ ሽማግሌዎች፣ በጣም የገረመኝ እግዚአብሔር ለካ የሰውን ልክ ሊያሳየኝ ብሎ ነው እንጂ አምሳለ ማርያም ብትሞትም እኔ እንደማላዝን እሱ ያውቃል፣ እንደማመሰግነው ያውቃል የኔ መድኃኔዓለም ብዬው ነበረ። ግን በሚገርም ሁኔታ እጇን እግሯን ይዞ እንደምታዩት መጥታልኛለች ልጄ። አምሳለ ማርያም ማለት እሷ ናት፣ የኔ ባለውለታ ልጅ። የኢትዮጵያ ሕዝብ አመሰግናለሁ። ብዙም አወራችኋለኝ።
እንግዲህ አምሳለ ማርያም ከቤት ከወጣችና ከተሰወረች ጀምሮ 5 ቀናት ተቆጥረዋል። ዛሬ አምስተኛው ቀን ነው። በአምስተኛው ቀን ነው ዛሬ እዚህ የመጣ ነውና አምስቱ ቀናት እንዴት አለፉ? ፍለጋው ምን ይመስል ነበረ? መቼስ ጭንቀቱ ከባድ ነው። እንኳን 5 ቀን ልጅ ለደቂቃም ሲርቅ በጣም ያስጨንቃልና ምን ይመስል ነበረ የነበራችሁ ቆይታ? ፍለጋውስ እንዴት ነበር ስታደርጉ የነበረው?
አዎ ማለት የሰው ልጅ ሲኖር ይሞታል። ሁለት ነገር ነው ለሰው ልጅ እድል ያለው ብዬ ነው ያሰብኩት እና ባለፈው እንደተናገርኩት አምሳለ ማርያም ፍንጭ ከሌለ ይህ ሁሉ ቀን እንፈልጋለን። ነገር ግን ሆስፒታልም እንሄዳለን፣ ደግመን ደግሞ ወንዝ ሄዳለሁ። ከዛ ጓደኞቼንም ጎረቤቶቼንም እልካለሁ። የእያንዳንዱ እነዚህ የምታዩቸው እናቶቼ ከጀርባ አሉ። ወንዝ የሚሸት ወንዝ ስር ፌስታል አየሁ እንኳን ብያቸው ያንን check ሳናረግ አልወጣንም፣ አልወጡም እናቶቼ በአካል የደረሱት ማለት ነው። ወየው በአካል ላልነበራችሁ እኔ ልቃጠልላችሁ፣ ተቃጥዬ ነው ያቃጠልኳችሁ የነበረው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ በሰው ሀገር መድረስ አንችልም፣ ምን እናድርግ? አይ ለልጄ ጸልዩ፣ ምን አካውንቷን ይላሉ። እኔ እኮ እርዳታ አይደለም ጸልዩ ነው የኔ ቃላት የነበረው። ግን እላፊ ከእንባቸው ድጋሚ ምን እናድርግ? ይሄ እኮ ኢትዮጵያ ላይ ይሄ ውጭ ያሉት ብለህ ትላለህ። እንደኛ ስናወራ ውጭ ያሉት የደላቸው ስለሚመስለን ብዙ አይምሯችን ዲያስፖራ ይባላል። ኢትዮጵያ ውስጥ ያሉት እኮ ነው የሚያስፈልገው ነገር። ታግታም ከሆነ እንድናወጣ ሙስሊም ናት ነው ይሄንን ያለችኝ።
ሙስሊም ናት፣ አላደረችም። ከሰማች ቀን ጀምሮ እያለቀሰች ነው። እዱ እያርጌ እየሰገድኩልሽ ነው ነው የምትለው። ይሄን ከአንድ ሙስሊም ነው የሰማሁት። ሴት ናት። ኖሮኝ ሳይሆን ያለኝን ጨርሼም ቢሆን ልጅሽን ታገኛለሽ፣ ካገቷት እከፍላለሁ ብላችሁ ሌላ ሚዲያ ድጋሚ ውጭ አለች። አይ ኢትዮጵያ ሕዝብ ይሄ ሁሉ ቁስል ድጋሚ ሌላ ቁስል አልሰጠውም። አሁንም ተሳስቼ ይሆናል፣ ሀዘኔን በውስጤ ማድረግ ነበረብኝ እንደ ብዬ እስክጸጸት ነው ያለቀሳችሁት። እንባችሁ ግን መልስ አግኝተዋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይቺ ልጅ ከአንድም ሁለቴ በጣም ብዙ ደክማ ብዙ የታመመች ናት። የሞት ደብዳቤ ብዙ ጊዜ የተጻፈላት ልጅ ናት። ግን ይህን መድኃኒዓለም ታዩታላችሁ። እኔ ምንም የክርስትና ሚስጥር ሳይገባኝ ነበር የገዛሁት በ35 ሳንቲም። ትዳር የሚባል ሳላቅ እድሜ በእሷ እድሜ እያለሁ ነው የገዛሁት። ይሄ ወረቀት በየግድግዳው ታዩታላችሁ። ይሄ በየግድግዳው የሚመታበት ነው። በየምኖርበት ቤት እየነቀልኩ ነበር የምወስደው። ፍቅሩ ሳይገባኝ ግን ወድጄው ነው የገዛሁት፣ አላቅም ነበር። ከዛን ቀን ወዲህ ሁልጊዜ ስትገነዝ ያድናታል። ሁልጊዜ ሬሳ ሆና ያድናልኝ ነበረ። አሁን ምንም ማድረግ የኔ ጸጸት፣ የኔ ራስ መሳት፣ የኔ ማበድ ብሞት ሁሉ ስሜቴ ነበር። ግን ለኢትዮጵያ ሕዝብ ይሄ ሁሉ ተስፋ ሰጥቼ አይሆንም እግዚአብሔር አጠንክረኝ ብዬው ነበረ። ሴጣን ምን እንዳለኝ ታውቃላችሁ? ትናንት አብነት አካባቢ አምሳለ ማርያም ተገኝታለች ሰባት ሰው ተብሎ መቼ ዕለት ነበረ ያደርኩት እዛ ዘመን መቼ ከትላንት ወዲያ ሁሉም ቤተሰቦቼ እስኪ በጣም ሁሉም ያው ቤተሰብ የሚባል ነገር የለም ሲጀመር በዚህ ፍለጋ ላይ ቤተሰብን መስሎ ነው ሁሉም የሆነልኝና ሁሉም ሲተኙ ቆልፌባቸው የወንድሜን ሚስት ይዤ ወጣው። አለች መኪናም ሾፌሩም አለች አይተናታል አሉኝ። ልክ አብነት ስደርስ ፖሊሶቹም አሉ። የሆነ እንደውም እኔ እግዚአብሔር ይቅር ይበላቸው ብቻ ሊመቱኝ ሁላ ነበረ ፖሊሶች። ግን እግዚአብሔር ይክበር። ለካ በዛን ወቅት እኔ አክብሬዋለሁ እግዚአብሔርን። እግዚአብሔር ይክበር። እኔ አንተ እያለህ ራሱ እንዴት ሰው ጋር መሄዴ ብዬ በውስጤ ተጎድቼ ተበሳጭቼ ጠዋት ማረጋገጥ አለብናልና ለ family ብቻ አሁንም ተገኝታለች ተብሎ እልል ተብሎ እንደባለፈው ልደትዬ እንዳይሆን ብዬ አረጋግጠን ነው ለህዝቡ አብረን ነው የምናበስረው ብለን ነበር የፈለግናት። ስንሄድ ሌላ ሴት ሆነች። እሷን የምታክል እንደሷ አይል ነጠላ የለበሰች ግን ሌላ ሴት ሆነች። ከዛ ልክ ያለመሆኗን እያወቅኩኝ እያለቀስኩ ስመጣ ጆሳንሰን ጋር እግዚአብሔርን እርገሚው እርገሚው ለምንድን ነው ይሄን የምታመሰግኙ አለኝ ማለት ነው። በጆሮዬን ያለኝ ሰው አጠገቤ የለም። እያለቀስኩ ነበር የሚሄደው። ሰው እብድ ሊለኝ ይችላል። ወዲያው እግዚአብሔርን አመስግኑ አልኩኝ ይሄን ድምፁ ስሰማው። ከዛ በእንባ ለመወጣት ሞከርኩኝ። ከዛ በኋላ ብዙ አልቅሻለሁ መጥቼ። አንተ ይሄ ነገር እንደተገዳደረኝ ሳቀው ብዙ ጻድቃን አባቶቻችን ሰይጣን ይፈትናል። እኔ እንኳን ኃጢአተኛ ቆሻሻዋ፣ እኔ እኮ ገዳም አይደለሁም፣ በህይወት በትዳር የምኖር ሰው ነኝ። በምድር ላይ በዓለም ላይ የምኖር ሰው ብዙ ጥፋት የማጠፋ ግን ፍንጭ ስጥ ብላችሁ ይሄው መድኃኒዓለም ሻማ ለኩስ አውርዱ ብያለሁ። ይሄንን መድኃኒዓለም ፍንጭ ስጥ በሉ ከእንባ ጋር ለፍንጭ ለምኑ እኮ የኢትዮጵያ ሕዝብ ይረፍ። እናቶችን አቃጠልኩኝ፣ ወላድ አቃጠልኩኝ ብዬ ሳለቅስ ይሄንን ከጸለይን አልቆምንም፣ ባለንበት እያለቀስን ያልነው ቃላታቸው ከአንደበታቸው እየወጣች ከ2 ሰዓት በኋላ ቁጭ ብዬ እያለቀስኩኝ ስልክ ተደወለልኝ። ትናንትና ማታ 11 ሰዓት ለ12 ምናምን ጉዳይ የአምሳለ ማርያም እናት ነሽ ወይ ስትለኝ አዎ፣ ያው ሁሌ እግዚአብሔር ያስገኝልሽ እያሉ ስለሚደውሉ እንደዛ ነው ተስፋ ያደረኩት። ነገ ጠዋት ፖሊስ ጣቢያ ዘነበ ወርቅ ምናምን ስትለኝ አለች አይነት ነገር ነው። ምንድን ነው ምንም አይነት መረጃ መስጠት አልፈልግም፣ መናገር አልችልም። ነገ ጠዋት 3 ሰዓት አለችኝ። ፍንጭ ነበር የነበር ነው ያገኘ ነው። እልል በሉ ነው ያልኩት። መኖሯን በህይወት ትኑር አስክሬንቱን እኔ አላወቅኩ፣ ግን አመሰግናለሁ ብዬ ነበረ። አመስግኑ በእልልታ ብዬ ልደታ መንገዱን ሙሉ ለእንደ እብድ ልደትዬ አመስግኑ፣ ልደትዬን አመስግኑ እያልኩ ቤተ ክርስቲያን ደርሼ ስመጣ ለፍንጩ ነበር ያመሰገንኩት። ደርሼ ስመጣ ወንድሞቼ አጣርቶ ድምጿን ሰምቶ ጭራሽ ከነ አካሏ የምታዩዋት ልጄ አንድ የጸጉሯ ጫፍ ዘለላ እንኳን ሳይነካ አንድ እናት የተባረከች እናት ቤቷ ወስዳት በክብር በክብር እኮ ነው። እኔ ዱርዬ እንኳን የሆነ ነገር ቢያረጋት ይሁን ብዬ ነበረ። ግን እግዚአብሔር የተሻለ ነገር አለኝ ብሎ በአንድ እናት ላይ እግዚአብሔር አድሮ አሁን አጠገቤውና ሁላ ባውራ ደስ ይለኝ ነበረ። ስራ አይመቸኝም ብላኝ ነው። እግዚአብሔር እድሜና ጤና ይስጣት። መልካም ስራ ለራስ ነው። እንዲህ አርጋ ሸልማ ልጄን ከእግዚአብሔር ጋር ሰጠችኝ። አመሰግናለሁ። እሷንም ስለ የዋህነቷ አይከፈልም። መልካምነት ክፍያ የለውም።
እስካሁን ድረስ የት ነበረች? የነበረችበት ሁኔታስ ምን ይመስል ነበር?
መልካምነቷን ዝም ብዬ ላመስግን ነው እኔ ማለት ማቀፍ እችላለሁ ብዬ አስፈቅጃት ነው ላይ ሳምኳት። ምክንያቱም ከእናትም በላይ ናታች ሴት በዚህ በከፋ ዘመን፣ በአሁኑ ዘመን አሁን ሀገራችን ባለችበት አንጻር የሚከብድ ነው።
አንድን ሴት ልጅ የ13 ዓመት ልጅ already ወደ መድረስ ሄዳ ያለች ልጅ አምና መልካምነቷን እግዚአብሔር ይክፈላት፣ መልካምነት ክፍያ የለውም። ግን ወስዳ አስተኝታ አለባብሳ እንደዚህ የሆነ በቃ ምንም ነገሯ ሳይጎድል ይዛ መጥታ በቃ በእናትና ልጅ መሀል እኔ ምናልባት የከፋት ነገርም ካለ ደህና ናት ወይም ስለ ሁሉም ነገር በእናትና ልጅ መሀል ነው የሚያልቀው። እሷን ጠይቂያት። እኔ ማግኘቴ ደስ ብሎኛል፣ መስጠቴም ደስ ብሎኛል ብላ ነው የሄደችው። እግዚአብሔር ይስጥልኝ፣ አመሰግናለሁ። ብዙ መልካም ሰዎች አሉ፣ መልካም ሰዎች አይጥፉ። እግዚአብሔር ይመስገን። እድሜ ይስጣት።
ስሟን ጠቅሰን እንድናመሰግን።
መሰረት ነው ያሉኝ። መሀንዲስ ሰፈር ነው የምትኖረው። ከዚህ በተረፈ ያው ለእኔ አዲስ ስለሆነች መረጃ ብዙም እንትን አይደለሁም።
እሺ፣ አመሰግናለሁ። አምሳለ ማርያም እንኳን ደስ አለሽ። እንግዲህ ወደ ቤትሽ በመመለስሽ እኛም በጣም ደስ ብሎናል። እንዴት ነበር ከቤት የወጣሽው? ምንድን ነው ያጋጠመሽ?
ከቤት ለቅዳሜ ዕለት ነው ከቤት የወጣሁት። ቤተ ክርስቲያን ነበር የሄድኩት።
ምን አጋጠመሽ? እዛ ቤተ ክርስቲያን ሄድሽ፣ እንዴት ወደ ቤት መመለስ አቃተሽ? እንዴት ሳትመለሽ ቀረሽ?
ቤተ ክርስቲያን ሄጄ በመውጫ ሰዓት ወደ 10 ሰዓት አካባቢ አሞኝ ከዛን እዛው ቀረሁ።
እዛው ቤተ ክርስቲያን ግቢ ውስጥ ነበር የቀረሽው?
አዎ።
ከዛ በኋላ ምን ሆነ? ማን ወሰደሽ?
መሰረት የምትባል ሰው።
ከቤተ ክርስቲያን ወደ ቤቷ?
አዎ።
የት አካባቢ ነው ቤቷ?
ዘነበ ወርቅ አካባቢ ነው። መሀንዲስ የሚባል ሰፈር እዛ አካባቢ ነች።
እንዴት ነበረ የያዘችሽ? ከእሷ ጋር የነበረሽ ቆይታ? እንግዲህ ዛሬ አምስተኛ ቀን ነው፣ 5 ቀን አካባቢ ነው የቆያችሁት። እንዴት እስካሁንስ አልተደወለም ወደ ቤት? እንዴት አልመጣሽም?
አይ፣ አሞኝ ስለነበረ በሰዓቱ ማስታወስ ችሎታዬም ትንሽ ተዳክሞ ነበረ። በዛ ሰዓት እሷ እዛ ተንከባክባ ያዘችኝ ወደዚህ እስከምታመጣኝ ፖሊስ ጣቢያ እስክትጠቁም ሰኞ ዕለት ጠቆመች።
ሰኞ ዕለት ጥቆማ አደረገች።
አዎ።
Okay። ስልክ ምናምን ለማስታወስ አልቻልሽም ከሰዓቱ?
በሰዓቱ አሞኝ ስለነበረ በቃ መኖሬን ብቻ ነበር በዛ ሰዓት ያሰብኩት ነበር።
Okay። እንዴት ነበረ አያያዟ? አሁን ከቤት ወጥተሽ የሰው ቤት ለመጀመሪያ ጊዜ ይመስለኛል የሰው ቤት የቆየሽው። እንዴት ነበር ስሜቱ? ትንሽ አያስፈራም ነበር?
ትንሽ ፈርቼ ነበረ፣ ግን እንዳልፈራም ሞክራለች፣ ጥራለች።
ልጅ ቤተሰብ ምናምን ነበራት?
አዎ፣ ልጆች አሏት። አንድ ወንድ ልጅ አላት። ሰባተኛ ክፍል ነው እሱም፣ እሱ በእኔ እድሜ ነው። ህፃንም ልጅ አላት።
ከእሷ ጋር ነበረ የቆያችሁት። Okay። ከቤተሰብ ጋር ስትገናኝ ምን ተሰማሽ? እንግዲህ ሰኞ ዕለት አመለከቱ፣ የሆነውን ነገር እስቲ ንገሪኝ። ሰኞ መጣችሁ ፖሊስ ጣቢያ?
አዎ።
እሺ።
ሰኞ ሄደን አመለከትን። ካመለከትን በኋላ እነሱም ፖሊስ ጣቢያዎችም እዚሁ ትቆይ ምናምን አሉ። እሷ ጋር ቆየው። ከዛን ቁጥሩን ባስታወስኩበት ሰዓት ተደወለላት ማታ። ከዛን ተገናኘን።
እንደው መንገድ ላይ ምናምን የፌስቡኩን አይቶ ምናምን ያወቀች ሰው ጎረቤት ምናምን አልነበረም? ሴትዮዋ የፌስቡኩን እንትን አላየችም?
ከቤት አልወጣሁም ነበር። እሷ ሳትሆን ዘመዷ አይታ ነበረ፣ ነገረቻት። ሰው መጥቶ ስለነበረ ነገረቻት። ከዛን ደወለችላትና አገናኘች።
ከቤተሰብ ጋር ስትገናኝ እናትሽን ለመጀመሪያ ጊዜ ስታይ ምን ተሰማሽ?
ደስ ብሎኛል።
ከእናትሽ ጋር የነበረሽን ፍቅር ያው ባለፈው እኛ መተን እዚህ interview ስናደርግ ልጄ በጣም አስተዋይ ልጅ ናት፣ እኔ በታመምኩ ጊዜ ስታስታምመኝ ነበር ምናምን ብላ በጣም ብዙ ነገር ነው የነገረችን። እና እኔ እንደውም ከዚህም ከፍ የምትይ ልጅ አድርጌ ነበር ያሰብኩት፣ ማለት ለእናትሽ ያለሽን ፍቅር እንትን ስል እንደው ከእሷ ጋር ተለያይተሽ የቆየሽበት ጊዜ አይከብድም ነበረ? ስትገናኙስ ምን ተሰማችሁ? በቅድሚያ እንኳን ደስ አለው።
እንኳን አብሮ ደስ አለን።
ከልጁ ጋር እንዲህ ተገናኝተው በማየታችን በጣም ደስ ብሎናል። እኛም
እኔም በጣም ደስ ብሎኛል።
እንደው ያለፉት 5 ቀናት እንዴት ነበሩ? እንዴት አሳለፋችሁት?
ያለፉት 5 ቀናት ያው በእኔ ከባድ ነበረ። ያው በእግዚአብሔር ቀላል ነው። ያው እኔ ያው ልጨነቅ እችላለሁ ስጋ ለባሽ ስለሆንኩ፣ እግዚአብሔር ግን ያው ይሄን ሁሉ ስለሚያውቅ ሁሉም ነገር እሱ አመቻችቶ እያለ እኛ እናብዳለን። ምክንያቱም እግዚአብሔር ሁሉም ነገር ያውቃል። ስትሄድም እሷ ስትሄድም ያውቃል። ለምን ዓላማ እንደወጣችም ያውቃል። ለምን እንደሚያደርግም ያውቃል። ስለዚህ በእግዚአብሔር ቸርነት ነው አሁን እሱ ጥሩ ሰው እሷንም እሷ አሟት እያለች ጥሩ ሰው አግኝቶ ይዞ መሄዱ የራሱ የእግዚአብሔር ስራ ነው እንጂ የሰው ስራ በኔ ቸርነት፣ በኔ ጸሎት፣ በኔ እንትን አይደለም፣ በእኛ ብርታት አይደለም።
እና እኔ እግዚአብሔርን በጣም ነው የማመሰግነው። ሌላው በእርግጥ ያው ሰው ሆኖ የማይጨነቅ የለም። እናቱ አምሳለ ማርያም መታለች አንተ ጋር ደውላለች ብላ ስትጠይቀኝ እንግዲህ እሷን ከክፍለ ሀገር ወደዚህ ሸኘው መታ እሷ እንደደረሰች ወደ ማታ ወደ 12 ሰዓት ተኩል አካባቢ አምሳለ ማርያም አንተ ጋር ደውላለች ብላ ባባ ስትጠይቀኝ አይ አልመጣችም፣ ምን ሆና ነው አልኳት። ቤተክርስቲያን ሄዳ እኮ የለችም አልተመለሰች፣ እኔ ቤተክርስቲያን ውስጥ ነው ያለሁት የለችም አለች። በቃ እስቲ ጠይቁ እስቲ ምናምን አልኩና ምንም እንትን አልኩም። ቀጥታ ማርያም ቤተክርስቲያን ሄድኩና ምንም ምክንያቱም ያው አማራጭ ከጸሎት በስተቀር ሌላ ነገር ስለሌለ ቤተክርስቲያን ሄድኩና ማርያም ተንበርክኬ ለማርያም ነገርኩ። ምንም ሌላ አማራጭ ስለሌለ ማለት ነው። ልምጣ አልኳት። ጸሎት ከጨረስኩ በኋላ ልምጣ አልኳት። አትምጣ፣ ልትመጣ ስለምችል አንተ ጋር ልትመጣ ስለምችል አትምጣ፣ እዛ ጠብቅ አለች። ከዛ ተመልሼም ብደውልም ስልክ በቃ እሷ በጣም ተጨንቃ ስለነበረች ስልክ አታነሳም፣ ምን አትልም። ካነሳችም እኔ እደውላለሁ ትላለች እንጂ አትመልስም። በቃ ጭንቀቷ እኔ በጣም ከባድ ጭንቀት ላይ ስለነበረች ስለሚገባኝ ምንድን ነው ያልኩት፣ ጸጥ ብዬ እንግዲህ ለእግዚአብሔር ብቻ መናገር ነው። ምንድን ነው ያልኩት፣ ወጣው ከቤት ወጣውና መኪና ከአዲስ አበባ መጣ አለ። ስልክ እያስደወልኩ በሰውም እያስደወልኩ ራስም እየደወልኩ ምክንያቱም ህፃን የምትመጣ ህፃን አለች ወይ የሚል ምክንያቱም ከዚህ በፊት ይሄዳሉ ይመጣሉ። ከዛ እየጠየኩ እያጠያየኩ ምን እያልኩ አማራጭ የለም። እስከ 5 ሰዓት ተኩል ቆየው መኪና የሚቆምበት ፈርማታ ማለት ነው ከተማ ውስጥ እየፈለኩ መጨረሻ ላይ አማራጭ አጣው። ወደ ቤት ተመለስኩ። ደውዬ ስጠይቃት ቆይ እኔ እደውላለሁ ትላለች አሁንም። ከዛ ወደ ቤት ሄድኩ። ወደ ቤት ሄጄ ቤተክርስቲያን እንደገና ተመልሼ ወደ ቤተክርስቲያን ሄድኩና ተሳልሜ እንደገና ወደ ቤት ሄድኩ። ማታ ቁጭ ብዬ እያሰብኩ አደርኩና ምክንያቱም ተስፋ የነበረኝ ያው ትጠፋለች አንድ ነገር ትሆናለች የሚል እንትን የለም። ምክንያቱም ያው ብንኖር ያው ሞትም እንዳለ ማወቅ አእምሮ ማሳመን አለብን። መኖርም እንዳለ መሞትም እንዳለ ማወቅ ማሳመን አለብን። በዛ የተነሳ ምንም እንትን ድንጋጤ ብደነግጥም ይሄን ያህል ተስፋ መቁረጥ አልነበረኝም። ግን እግዚአብሔር ሆይ ምንድን ነው የጠየኩት? እግዚአብሔር ሆይ ከሞተች ሬሷን ከኖረች በህይወቷ አሳየኝ፣ ምልክት አሳየኝ። ሌላ ነገር እንትን አልነበረም በእኔ አቋም። እና እንግዲህ እኔ በጣም አመሰግነው እግዚአብሔር እንደጠየኩት እኔ ኃጢአተኛ በደለኛ በጠየኩት መሰረት ምላሽ ሰጠኝ። እኔ ምንም አድርገው ነገር የለም ከምስጋና በስተቀር። በእውነት በጣም ትልቅ ምስጋና ክብርና ሞገስ ለእግዚአብሔር ይገባዋል።
አንድ እምነቴ በጣም ያስደሰታት ሴት አለች። ካንሰር ታማሚ ናት። ለእኔ አይገርምሽም? በጣም ነበር የማለቅሰው አለችኝ። ለካ እያለቀስኩ አልነበረም፣ ለቅሶ ሌላ ነው። ያንቺን ልጅ ስትለቂያት ሳይ ሌላ ለቅሶ ነው ያለቀስኩት ነው ያለችኝ። ማለት የተለያየ ለቅሶ እንዳለ አላቅም ነበረ። ለራሴ ለካ እየወሸው ነበር የማለቅሰው ማለት ነው። እሷን ሳገኛት የኔን ተውኩኝን እኔን ግደኝና የኔን ህይወት ለእሷ ስጫት ብላ አለቀሰች። የኔን እድሜ ማለት ነው። እናቶች ምን ያህል ማለት የኢትዮጵያ ሕዝብ ምን ያህል የዋህ ነው። በጣም እንዲህ ስትል በጣም በቃ ምን አይነት እናቶች ማለት ምን አይነት የዋህ ሕዝብ ያለበት ዓለም ላይ ነው የምኖረው ብዬ ራሴን ድጋሚ የሆነ ቦታ ላይ ገመገምኩት። እና እድሜ ይስጣት፣ እሷን ይማርልን። ቆማ ስትመሰክር ደግሞ ነግሬያታለሁ፣ ሚዲያውን ቆማ ስትመሰክር እንደምትመጣ እርግጠኛ ነኝ። ለእሷም ጸልዩልን እሺ ክርስቲያኖች። በጣም ነው የምታለቅሰው። ከቤተሰብም ጋር ትንሽ ደህና አይደለችም። አልጋ ይዛ ነው የምትኖረው። ከአሜሪካ መጥታ አልጋ ይዛ ነው የምኖረው ብላለች። ጸልዩልኝ፣ ጸልዩላት እሺ እንድትድን ህይወቷን እንኳን የኔን ውሰጂና ልጇን ስጫት እድሜዋ ገና ነው ብዬ ነው የለመንኳትና ትተካልሽ እድሜዋን አለችኝ። የኔን እድሜ ለእሷ ትተካና ትስጥሽ እመቤቴ አለች። ትንሽ የከበደኝ እሷ ነው።
እንደው አምሳለ ማርያም ጋር እየተደዋወላችሁ ነበር። አንቺ ከክፍለ ሀገር ወደዚህ እየመጣሽ ነበር። የነበረው ሁኔታ እሱ ነው እና እኛ እንደሰማነው ከሆነ ታማ ወድቃ ነው ያገኘቻት ሴትዮ ታማ እንደነበር ታውቂ ነበር?
አላውቅም። ነገር ግን ልጄ ታውቅ ነበር። ራሷ የሚያማት ልጄ አምሳለ ማርያም ግን በብዙ ትጨነቃለች። ባለፈውም እንደገለጽኩት ነው። በብዙ ህመም ስላለፍኩኝ እንድጨነቅ እንዳለቅስ አትፈልግም። የልጅ አዋቂ ናት፣ ገልጬላችኋለሁ። እንዳልጨነቅ በሚል ነው እንግዲህ ተከታታይ 2 ቀን 3 ቀን ወድቃ ይሄንን ነገር እኔ ሳላቅ በውስጡ አብሰልስላ ነው። ግን እሷ ከጠፋች በኋላ ነው እንደሚጥላት ያወቅኩት። ወንዝም ዳር የፈለግኩበት አስከሬኗም እንደሆነ ያልኩት የነበረው በዚህ አዲሱ ህመም በሰማሁት ነው።
ስለዚህ ሌላው ምንድነው የኢትዮጵያ ሕዝብ ከዳር እስከ ዳር ሌላው ከኢትዮጵያ ውጪ ያሉትም እየደወሉ እየጨነቁ እያጽናኑ በፌስቡክ በሚዲያ አይቶ እየደወሉ እየተጨናነቁ የነበሩትን ከመጠን በላይ እጅግ በጣም ነው የማመሰግነው። ሌላው እኔ ስመጣ ለእኔ ያለኝ ባህሪ ማለት ነው፣ ስመጣ ለቤተክርስቲያን ለቤተሰቦች ለማንም አልተናገርኩም። ለምወደው ጓደኞች ለሁለት ሰው ብቻ ነው የተናገርኩት። ለቤተሰብም አልተናገርኩም። ምክንያቱም እንግዲህ መናገር ያለብኝ ለእግዚአብሔር ነው። ከዛ በኋላ እግዚአብሔር መልስ ሰጥ ነው፣ ለምስጋና ነው ለሰው ማቅረብ ያለብኝ። በዛ አላማ ነው እንትን የነበረኝ። ግን ለዚህ ክብርና ለዚህ ቀን ስላበቃኝ እግዚአብሔርን እጅግ በጣም ነው የማመሰግነው። በሌላው እናንተንም እንግዲህ እስከዚህ ድረስ እየተጨነቃችሁ እየደወላችሁ እየጠየቃችሁ እስከዚህም ደግሞ ለመጠየቅም የመጣችሁት ከልቤ ነው የማመሰግነው። እጅግ በጣም አመሰግናችኋለሁ። እና ያለኝ ሀሳቤና ያለኝ አድናቆቴ ይሄ ነው።
በመጀመሪያ ደረጃ ለኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ተከታይ ለሆኑት ሁሉ መልእክት አለኝ። ክርስቲያን አይፈራም፣ ወደፊት ነው፣ ሁሌ ወደፊት ነው፣ በስቃይም በህመምም። እኔ ደካማ ነኝ፣ ኃጢአተኛ ነኝ። ከእናንተም ብዙ የጠነከርኩኝ አይደለም፣ ግን ትንሽ ትንሽ ሰብራችሁኛል። ይቅርታ ይህንን ስል ለምን ልጆቻችሁን ብዙዎቹ ትምህርት ቤት እንኳን የምታደርሱ አላችሁ። እያየሁም እየሰማሁም አሉ። በሰፈርም በስልክም አጠገቤ እስከ ፖሊስ ጣቢያ እንኳን ያየሁት አለ። እየሞትን ነው ምንበዛው ነው። እኔ ክርስቲያኖች የምለው እየሞትን የምንበዛ እንጂ ምንጎድል አይደለንም። አያችሁ፣ አምሳለ ማርያም ብትጠፋ ወይም በዛ ብትሞት ኖሮ ብዙ ልጆች ከቤተ ክርስቲያን ልትከለክሏቸው ነበር። ምክንያቱም እየሰማሁም እያየሁም በሱ ነበር የተሰበርኩት። ጠንካሮች መሆን አለብን። ክርስትና የምንሞትላት እንጂ የምንሸሻት አይደለችም። እና ሁላችሁም አማኞች ወላድ ሁሉም ይንሰፈሰፋል። ሁሉም እንደኔ ለምን አልሰጠም አልልም፣ ግን ስጡ። እግዚአብሔርን የወለዳችሁትን ልጅ ለእግዚአብሔር ስጡ፣ ለእግዚአብሔር ስጡ። ምክንያቱም እግዚአብሔር አሸናፊ ስለሆነ ከምንም መንጋጋ ከአንበሳ መንጋጋ እግዚአብሔር ዳንኤልን ያዳነ ይሄው አያችኋት የደረሰች ልጅ ናት። ስትመጣ ጫማዋን ነው ያየሁት። በቃ አምሳለ ማርያም ዱርዬዎች አላገኟት። ቢያገኟት ኖሮ እንዲህ አዲስ ልብስ እንደለበሰች ጫማ እንዳደረገች አትመጣም ነበረ ብዬ ወዲያው ምንም አይነት ወንድ እንዳልነካብኝ ልጄ ዱርዬዎች እንዳልነኩብኝ አመሰገንኩ። ፖሊስ ጣቢያ ውስጥ ተደፍቻ አዋራ ነበረ እና ፖሊሶች አሉ ብዙ። አመሰግናለሁ። ምክንያቱም እግዚአብሔርን የማመሰግነው ስላገኘው ብቻ አይደለም፣ እየሞትኩም አመሰግነዋለሁ። አመስግኑት ነው። ሁለተኛ ለልደታ ቤተ ክርስቲያን ሰንበት ለልደታ ማደረ ልደታ ይቅርታ አድርጉልኝ፣ አሁን ችኮላ ወይም የደስታ እንትን ላይ ስለሆንኩኝ ነው። ለልደታ ሰንበት ትምህርት ቤት ኃላፊዎችም ሆነ ለሰንበት ትምህርት ቤቱ ለዋናዋ ለቅድስት ቤተ ክርስቲያን ለመድኃኔዓለም አገልጋዮች ሁሉ ለሰንበት ትምህርት ቤቶች ሁሉ ላደረጋችሁትና ለሆናችሁት ሁሉ እግዚአብሔር ይክፈላችሁ፣ በእምነታችሁ ያጽናልኝ። እንዳንወርቅ እንሁን። አዎ እንድሁን። እግዚአብሔር ይመስገን። የኢትዮጵያ መንግስት አይደለም የኢትዮጵያ ሕዝብን ነው። ኢትዮጵያውያን የሆናችሁ ከዳር እስከ ዳር ያለቀሳችሁልኝ መድኃኔዓለም እንባችሁን አብሶታል አብሶታል። ምክንያቱም ተጸጽቼ ነበር፣ ለምን ነገርኳቸው ብዬ ነበር እንባቸው። አሁን አንዷ እዚህ እየመጣ እንደወለች አራስ ናት፣ ወለቴ ነው የምትኖረው። ስፌት ነኝ፣ ኦፕራሲዮን ነኝ፣ ትኩስ ቁስል ነኝ፣ ግን 3 ቀኔ ነው ምግብ እንኳን አልበላሁም ሳታስገኝላት ልጇን ብዬ እመቤቴ ብያት ነበረ። ልምጣ ባሌ እየደወልኩለት ነው መኪና እንዲይዝልኝ እኔ ስለማልነዳ አለች። አራስ ናት፣ 3 ቀን ያለ መብላት። የሰው ደግነት የት እንደሆነ ነው። እና እግዚአብሔርን አመስግኑ። ከቤተ ክርስቲያን አንሸሽ፣ ስንሞትም ስንኖርም ይመስገን መድኃኔዓለም። እወዳችኋለሁ፣ በጣም ነው የምወዳችሁ።
ክቡራትና ክቡራን የእዮሃ ቤተሰቦች ምስጋናችን ይድረሳችሁ ተብላችኋል። ምስጋናችን ይድረሳችሁ እንላለን። ይህንን ቤተሰብ በማፋለግ እንዲሁም ከተለያዩ የዓለም ጫፍ እስከ ጫፍ በመደወል ስለተባበራችሁት እኛም በእዮሃ ቤተሰብ ስም እናመሰግናለን።